ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ትራምፕ ላይ በሀገራችን የተጣሉት አብዛኛውን ታሪፍ ህገወጥ ነው ተባለ። የአሜሪካ የይግባኝ ሰሚ ፍርድ ቤት ፕሬዚዳንት ዶናልድ ትራምፕ በርካታ ሀገራት ላይ የተጣሏቸውን አብዛኛዎቹ ታሪፎች ህገወጥ ናቸው ሲል ብይን ሰጠ። እንደ ቢቢሲ ዘገባ ውሳኔ ትራምፕ አብዛኛውን የዓለም ሀገራት ላይ በአጸፋ የጣሉት ታሪፍ ላይ እንዲሁም በቻይናና በሜክሲኮና በካናዳ ላይ በጣሉት ታሪፎች ላይ ተጽዕኖ የሚያሳድር ነው። የፌዴራል ጉዳዮች የሚመለከተው የአሜሪካ ይግባኝ ሰሚ ፍርድ ቤት 7-4 በሆነ ድምፅ ባለፈው ውሳኔ ፕሬዚዳንት ትራምፕ ታሪፍ የጣለውን አስቸኳይ የኢኮኖሚ ኃይል ህግ መሰረት ነው ሲሉ ያቀረቡትን መከራከሪያ ሀሳብ ከህግ ጋር የሚጻረር ሲል ውድቅ አድርጎታል። የትራምፕ አስተዳደር ውሳኔ ወደ ጠቅላይ ፍርድ ቤት ለመውሰድ ጊዜ ለመስጠትም የፍርድ ቤቱ ውሳኔ እስከ አውሮፓውያኑ ጥቅምት 14 ድረስ ተግባራዊ እንደማይሆንም ተገልጿል። አሜሪካ የፍልስጤሙ ፕሬዚዳንት መሐሙድ አባስ በተባበሩት መንግስታት ጠቅላላ ጉባኤ እንዳይገኙ አገደች። አሜሪካ ከፕሬዚዳንት መሐሙድ አባስ በተጨማሪ 80 የሚሆኑ ባለስልጣናትን በመጪው መስከረም በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ዓመታዊ ጉባኤ ላይ እንዳይሳተፉ ማገዷ ተነግሯል። ይህ የአሜሪካ እርምጃም ትልቅ ዲፕሎማሲያዊ ውጥረትን ፈጥሯል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም አስተዳደርና የፍልስጤም ነጻ አውጪ ድርጅት አባላት ቪዛ መሰረዙን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው መግለጫ ውሳኔ ለአሜሪካ ብሔራዊ ደህንነት ሲባል የተወሰደ መሆኑንም አመላክቷል። እንዲሁም የፍልስጤም አስተዳደር የሰላም ስምምነቶችን ጥሷል፣ ሽብርተኝነትን ያበረታታል ሲልም ከሷል። የፍልስጤም አስተዳደር የአሜሪካ ውሳኔ ያወገዘ ሲሆን ዓለም አቀፍ ሕግን የሚጥስ ብሎም የተባበሩት መንግስታት ድርጅትን የስምምነት ሕግ የሚቃረን ነው ብሏል። አሜሪካም ውሳኔዋን እንደምትቀይርም አሳስቧል። የተባበሩት መንግስታት ድርጅት በበኩሉ ሁሉም አባል ሀገራት ቋሚ ታዛቢዎች በተመድ ጉባኤ ላይ እንዲወከሉ መፍቀድ አስፈላጊ መሆኑን በመጥቀስ የአሜሪካን እርምጃ አውግዟል። የተመድ ቃል አቀባይ ስቴፋን ዱጃሪች ድርጅቱ ከአሜሪካ የውጭ ጉዳይ ሚኒስትር ማብራሪያ እንደሚጠይቅም ገልጸዋል። በ1947 የተመድ ስምምነት መሰረት አሜሪካ በአጠቃላይ የውጭ ዲፕሎማቶች በኒውዮርክ የተባበሩት መንግስታት ድርጅት ስብሰባ ላይ እንዲሳተፉ ቪዛ መስጠት ይጠበቅበታል ሲል ኤንቢሲ ዘግቧል። የቺካጎ ከንቲባ የዶናልድ ትራምፕን ውሳኔ በመቃወም የከተማውን ፖሊስ ከብሔራዊ ዘቡ ጋር እንዳይተባበር አዘዙ። የፌዴራሉ መንግስት ጣልቃ ገብነት አግባብነት የሌለው ነው ያሉት ከንቲባ መተባበር አያሻንም፣ በራሳችን መወጣት የምንችለውን ጉዳይ ብሔራዊ ዘብ ኃይል ማስፈር ትርጉም የለውም ብለዋል። የቺካጎ ከንቲባ ብራንዶን ጆንሰን ትራምፕ የተቃውሞ ትዕዛዝ ሰርተዋል፣ ፊርማቸውንም አሳርፈዋል። ፖሊስ ከየትኞቹም የፌዴራል ኃይሎች ጋር ትብብር እንዳይኖረው የሚከለክለው ውሳኔ ምናልባትም አሜሪካ ተጨማሪ አለመረጋጋት እንዳይፈጥር ስጋት ጋርጧል። ሪፐብሊካኑ ትራምፕ በሚቀጥሉ ቀናት ውስጥ ብሔራዊ ዘቡ ወደ ቺካጎ ሊልኩ እንደሚችሉም እየተነገረ ነው። ዲሞክራቱ ከንቲባ ጆንሰን ደግሞ ይህን ውሳኔ መቃወማቸውና አንተባበርም የሚል አቋም ላይ መድረሳቸውን በሁለቱ ፓርቲዎች መካከል ፖለቲካ ሰጣ ገባ እየበረታ መሄዱንም የሚያሳይ አድርገዋል። ዶናልድ ትራምፕ በሎስ አንጀለስ እና ዋሽንግተን ዲሲ ብሔራዊ ዘብ አስፍረው ከተሞችን ተቆጣጥረዋል በሚል ዲሞክራቶቹ እየተወቀሱ ነው። ትራምፕ ዲሞክራቲክ ከንቲባዎች በሚያስተዳድሯቸው ከተማዎች ላይ ትኩረት አድርገዋል ቢባሉም ከተሞቹ ከወንጀል ነጻ ለማድረግ አማራጩ ይህ ነው ብለውታል። ከተሞቹ እየሰሩ ያለውን ስራ ግምት ውስጥ ሳያስገባ እንዲሁም ስጋት በሌለበት አጋጣሚ ብሔራዊ ዘቡን ትራምፕ አሰማርተዋል ይላሉ ዲሞክራቶቹ ሲል ኤንቢሲ ኢንዲያ ቱዴይ ዋቢ በማድረግ ዘግቧል። እስራኤል ሐሙስ ዕለት በየመን ሰነአ ላይ በፈጸመችው የአየር ጥቃት የሁቲ ቡድኖች ዋና አዛዥ፣ የመከላከያ ሚኒስትርና ሌሎች ከፍተኛ ባለስልጣናትን ኢላማ ማድረጓንና በጥቃቱ የቡድኑ ቁልፍ ከፍተኛ ባለስልጣናትን ጨምሮ 12 ሌሎች አመራሮች ሳይሞቱ አይቀሩም ሲል የእስራኤል ወታደራዊ ባለስልጣናት አርብ ዕለት ተናግረዋል። እስራኤል ያነጣጠረው የሀውቲ ዋና አዛዥ መሐመድ አብድል ከሪም አልጋማሪ በሚዘወተረው ወታደራዊ ቦታ ላይ መሆኑን የገለጸው የየመን መንግስት ምንጮች ለሮይተርስ እንደተናገሩት የቡድኑ የመከላከያ ሚኒስትር በበላይነት የሚቆጣጠሩት አሳ ሻርቃቢ በጥቃቱ ተገድለዋል ብለዋል። የእስራኤል ወታደራዊ ጀቶች ሰና አካባቢ የሚገኘውን ግቢ ከፍተኛ የሀውቲ ባለስልጣናት በተሰበሰቡበት ድብደባ ፈጽመዋል። ጥቃቱም በመረጃ አሰባሰብና በአየር የበላይነት የተፈጸመ ውስብስብ ኦፕሬሽን ሲል ገልጿል። የኢንተለጀንስ መረጃዎች ተጠቅመን በትክክለኛ ጊዜ ትክክለኛና ፈጣን እርምጃ ወስደናል ሲል አንድ ወታደራዊ ባለስልጣናት በሰጠው መግለጫ ተናግረዋል። የእስራኤል የደህንነት ምንጮች በቴሌቪዥን የተላለፈውን መሪ አብዱል ማሌክ አልሁቲ ንግግር ለማየት ከፍተኛ ቁጥር ያላቸው የሀውቲ ባለስልጣናት በተሰበሰቡባቸው ቦታዎች ላይ ኃይሎች ኢላማ አድርገው እንደነበር የተናገሩ ሲሆን የሀውቲ የመከላከያ ሚኒስትርና የሰራተኞች አለቃ በዚህ ጥቃት መገደላቸውን IDF አረጋግጧል። ከሐሙሱ ጀምሮ እስራኤል ወሳኝ የሆነውን የሆዲዳ ወደብን ጨምሮ የሁቲ ቁጥጥር ስር ባሉ የየመን አካባቢዎች ላይ ጥቃት እየፈጸመች መሆኑን ስትገልጽ፣ ከኢራን ጋር ቁርኝት አላቸው የሚባሉትን ሁቲዎች በጋዛ ከሚገኙ ፍልስጤማውያን ጋር የመተባበር ተግባር ሲሉ በቀይ ባህር መርከቦች ላይ ጥቃት እንዲፈጽሙ ወደ እስራኤልም ሚሳኤሎችን እንዲያስወነጭፉም ዝተዋል ሲል የዘገበው ኢሮፕ ኒውስ የዜና ወኪል ነው። በየመን የሚንቀሳቀሰው የሁቲ ቡድን በዋና ከተማዋ ሰንዓን የሚገኙ የመንግስታችን ጠቅላይ ሚኒስትር አህመድ አል ራሃዊ በእስራኤል አየር ጥቃት መገደላቸውን ቅዳሜ ዕለት አረጋግጧል። ቡድኑ ባወጣው መግለጫ ጠቅላይ ሚኒስትሩ ሐሙስ ዕለት በሰንዓ በተፈጸመ ጥቃት ከበርካቶች ሚኒስትሮች ጋር አብረው መገደላቸውን አስታውቋል። ጥቃቱ የተፈጸመው ጠቅላይ ሚኒስትሩና ሌሎች የሁቲ መራሽ መንግስት አባላት በአንድ ወርክሾፕ ላይ በመሳተፍ ላይ በነበሩበት ወቅት መሆኑ ተገልጿል። የእስራኤል ጦር በበኩሉ ሐሙስ ዕለት በሰንዓ አካባቢ የሚገኝ የሁቲ አሸባሪ ስርዓት ወታደራዊ ኢላማ ላይ ጥቃት መሰንዘሩንም አረጋግጧል። ይህ ጥቃት ሁቲዎች ለፍልስጤማውያን ድጋፍ እሰጣለሁ በሚል በእስራኤልና በቀይ ባህር በሚገኙ መርከቦች ላይ ጥቃቶችን በሚፈጽሙበትና እስራኤልም የአጸፋ እርምጃ በምትወስድበት በቀጠናው ውጥረት በጨመረበት ወቅት የመጣ ነው። የሁቲ ፕሬዝዳንት ጽሕፈት ቤት ዛሬ ቅዳሜ ዕለት ባወጣው መግለጫ የታላላቆቹ ሰማዕታት ደም በተመሳሳይ መንገድ ለመበቀል ማቀጣጠያ ነዳጅ ይሆናል በማለት ጥቃቱ ወታደራዊ እንቅስቃሴያቸውን እንደማያስቆምም ዝተዋል። የፑቲን የጥበቃ አባላት ሁሉንም ቆሻሻቸውን ወደ ሩሲያ ይወስዳሉ ተባለ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጥበቃ አባላት በውጭ ሀገር ጉብኝት ወቅት ሻንጣ የሚመስል ተጣጣፊ መጸዳጃ ቤት የሚጠቀሙበትን ቁስ ይዘው ይሄዳሉ ተብሏል። ይህም ሰገራቸውን ጨምሮ ሁሉንም በቆሻሻ ሻንጣ ውስጥ አስገብተው ወደ ሩሲያ ይዘው እንደሚመለሱም ነው ተብሏል። ይህ ያልተለመደ ተግባር የውጭ የስለላ ድርጅቶች ከሰገራ ናሙናቸው ስለ ጤናቸው ሚስጥራዊ መረጃ እንዳያገኙ ለመከላከል ታስቦም እንደሆነ ተገልጿል። ይህ ዘገባ በተለያዩ መርማሪ ጋዜጠኞችና የዜና አውታሮች የተረጋገጠ ሲሆን የፑቲንን ጤንነት በሚስጥር ለመጠበቅ የሚወሰድ እርምጃ በጣም ከፍተኛ ጥንቃቄ እንደሆነ ታውቋል። የሰገራ ትንተናና የአንድ ሰው የጤና ሁኔታ የሚወስዳቸውን መድኃኒቶችና ሌሎች ጠቃሚ መረጃዎችን ሊያጋልጥ ስለሚችል ይህንን መረጃ በመጠበቅ በጤናቸው ዙሪያ ያለውን ሚስጥራዊ እንዳይፈተሽ ይረዳል መባሉ መናኸሪያ ሬዲዮ ዘግቧል። የእስራኤሉ የመከላከያ ሚኒስትር እስራኤል ካትስ የእስራኤል ኃይሎች የሐማስ ወታደራዊ ክንፍ ቃል አቀባይ የሆኑ አቡ ኦቦይዳይን በፈጸሙት ጥቃት መግደላቸው አስታወቁ። ሚኒስትር ካትስ ለእስራኤሉ አትሩዝ ሼቫ ሚዲያ እንደተናገሩ ጥቃቱ የተፈጸመው ቅዳሜ ዕለት ነው። ከዚህ ቀደም ጠቅላይ ሚኒስትር ኔታንያሁ እስራኤል አቡ ኡበይዳን ኢላማ ማድረጓን ገልጸው የነበረ ቢሆንም የዕጣ ፋንታውን ማረጋገጥ እንዳልተቻለ ተናግረው ነበር። በእስራኤል በኩል በቀረበው በዚህ መረጃ ላይ በሐማስ በኩል እስካሁን የተሰጠ ምንም አይነት አስተያየት የለም። የኬንያው ፕሬዝዳንት ዊልያም ሩቶ የፓርላማ አባላቱን ጉቦ እየተቀበሉ ነው ብለው ከከሰሱ ወዲህ በሙስና ላይ የሚደረግ የቃላት ጦርነት የኬንያ ፖለቲከኛ አናግቷል። በኬንያ በየዓመቱ ወደ 1.5 ቢሊዮን ዶላር ከዝርፊያና ከህገወጥ የገንዘብ ፍሰት እንደሚጠፋ ይገመታል። በሀገሪቱ የተደረገ አዲስ ጥናት ያወጣው መረጃ ደግሞ የሚኒስቴር መስሪያ ቤቶችና የህዝብ ቁጣን እንዳያገረሽ አድርጓል። የ2024 ብሔራዊ የስነ ምግባርና የሙስና ዳሰሳ በኬንያ የዕለት ተዕለት ኑሮን አስከፊ ገጽታ ያሳያል። ይህም ዜጎች መሰረታዊ አገልግሎቶችን ለማግኘት ብቻ ጉቦ ለመስጠት የሚገደዱ መሆናቸውን ያሳያል። አሰራሩም የተለመደ በመሆኑ ደግሞ አብዛኞቹ ተጎጂዎች ሪፖርት ለማድረግ በጭራሽ አይፈልጉም። በአማካኝ የጉቦ መጠን ቢቀንስም ልምዱ ስር የሰደደ በመሆኑ አብዛኞቹ ጉዳዮች ሪፖርት ሳይደረግባቸው እንደሚቀሩ ጥናቱ አመላክቷል። በጎርጎሮያኑ ነሐሴ 18 በተደረገው የጋራ የፓርላማ ቡድን ስብሰባ ላይ ፕሬዚዳንት ሩቶ ጉቦ ከሚወስዱት መካከል የህግ አውጪ አካላት እንደሚገኙበትም ተናግረዋል። ይህም በኬንያ ፓርላማ ውስጥ ቁጣ ቀስቅሷል። ነገር ግን በባዶ የተስፋ ቃል በሰለቹት በኬንያ ዜጎች ዘንድ ጉዳዩ ድጋፍ አግኝቷል። የፓርላማን ተአማኒነት የሚያጠፉ ሰዎች አሉ። በፓርላማ ስም ገንዘብ እየሰበሰቡ ነው እና ብዙ ጊዜ ገንዘቡ በፓርላማ አይደርስም፣ ለጥቂት ሰዎች ይደርሳሉ ካሉ በኋላ እኛ ልናሸማቅቃቸው አይደለም፣ ልናሰራቸው ነው። ሰጭም ተቀባይም ከዚህ ጋር መጋፈጥ አለባቸውም ብለዋል። በጃፓን ፉኩኦካ የሚገኘው አነስተኛ ሆቴል ለአንድ ሌሊት በ1 ዶላር ወጪ የመኝታ አገልግሎት እየሰጠ ነው። ታዲያ ይህ ሆቴል እንግዶች በ1 ዶላር በማስተናገድ አንድ ቅድመ ሁኔታ አለው። ይህ እንግዶች በቆይታቸውን በዩቲዩብ እንዲተላለፍ መፍቀድ አለባቸው።
ክፍሉ ውስጥ ካሜራ የተገጠመለት ሲሆን ካሜራው ቪዲዮ ብቻ ያሳያል፣ ድምጽ ግን አያስተላልፍም። ደንበኞቹም መጸዳጃ ቤት ስንገባ እንዴት ይሆናል ሲሉ መታጠቢያ ቤቱን በካሜራ እይታ ውጪ ስለሆነ አያሳስብም ብለዋል። የሆቴሉ ስራ አስኪያጅ ትኩረት ለመሳብና ሆቴሉ ለማስተዋወቅ የሰራውን ስራ አዋጭ እንደሆነለትም ሲኤንኤን ዘግቧል። የ$1 ሆቴል ተብሎ የሚጠራው የቀጥታ ስርጭት ቻናል በኦንላይን ብዙ ተከታዮችንም አትርፏል። ከ2.5 ቢሊዮን በላይ የጂሜል አካውንቶች ለጥቃት ተጋላጭ መሆናቸውን የጉግል ኩባንያ ይፋ አድርጓል። ከሰሞኑ ግዙፍ የቴክኖሎጂ ኩባንያዎች ጉግል የጂሜል ተጠቃሚዎች ጥቃት ላይ መጋለጣቸውን ተከትሎ ተጠቃሚዎች የይለፍ ቃሎቻቸውን እንዳይቀይሩ አሳስቧል። ለደንበኞቹ የሚያቀርበው የጂሜል ማስጠንቀቂያ የመረጃ መንታፊዎች እንደ መረጃ ማጥመጃ ስልት አድርገው እየተጠቀሙበት መሆኑን ተከትሎ አብዛኞቹ የጂሜል ተጠቃሚዎች የጥቃት ሰለባ መሆናቸውንም ነው ያስታወቀው። የጉግል ኩባንያ የጂሜል አካውንቶችን ደህንነት ከመረጃ ጠላፊዎች የሚጠብቅበት አንዱ መንገድ የአካውንት የደህንነት እንቅስቃሴ ማስጠንቀቂያዎችን ለተጠቃሚዎች ማድረስና በማረጋገጥ መሆኑ ይታወቃል። ይሁን እንጂ ይህ የጉግል ጂሜል የማስጠንቀቂያ መንገድ የመረጃ ጠላፊዎች የሳይበር ጥቃት ማዳረሻ አማራጭ አድርገው እየተጠቀሙበት መሆኑን ተጠቁሟል። በመሆኑም ከማስጠንቀቂያው ጋር የሚወጡ የጂሜል ማስፈንጠሪያዎችን አለመተግበር ብሎም የአካውንት ደህንነት ወይም security setting ውስጥ በመግባት ከእርስዎ እንቅስቃሴ ውጭ ከሆኑ ክስተቶችና ዲቫይሶች ካሉ ወዲያውኑ የይለፍ ቃል መቀየር ዋነኛው መፍትሄ እንደሆነ ተጠቁሟል። ከዚህ ባሻገር እንደ passkey፣ ባለብዙ ማረጋገጫና ለተለያዩ አገልግሎቶች የተለያዩ የጂሜል አካውንቶችን መጠቀም ተጨማሪ መፍትሄ መሆኑን ፎርብስን ጠቅሶ የኢንፎርሜሽን መረብ ደህንነት አስተዳደር አስነብቧል። የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ይዘው እንዲሄዱ ገቢዎች ሚኒስቴር አሳሰበ። የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ክፍያ መለያ ቁጥር ማውጣት እንዳለበትም አስታውሷል። ሚኒስትሩ የመንግስት ከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በአካባቢያቸው በሚገኘው ገቢ ሰብሳቢ ተቋማት ወይም ቢሮ በመቅረብ የግብር ከፋይ መለያ ቁጥር እንዲያወጡ ሚኒስትሩ አሳስቧል። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ወቅት የግብር ከፋይ መለያ ቁጥር ይዘው እንዲቀርቡም አስገንዝቧል። ፕሬዚዳንት ዶናልድ ትራምፕ የቀድሞዋ ምክትል ፕሬዚዳንት ካማላ ሃሪስ ሲደረግላቸው የነበረውን የሴክሬት ሰርቪስ የጸጥታ ጥበቃ እንዲቋረጥ የሚያዝ አስፈጻሚ ትዕዛዝ መፈረማቸው ተገለጸ። ሐሙስ ዕለት የተጻፈው ይህ ትዕዛዝ ከመስከረም 1 2025 ጀምሮ ኤጀንሲው በሕግ ከሚፈቅደው ውጪ ለሃሪስ ሲሰጥ የነበረው ማንኛውንም የጸጥታ ጥበቃ እንዲያቆም ያዛል። የዋይት ሀውስ ከፍተኛ ባለስልጣናት ለሚዲያዎች በላኩት ኢሜይል የዜናውን እውነተኝነት አረጋግጠዋል። በአሜሪካ የፌዴራል ሕግ መሰረት የቀድሞ ምክትል ፕሬዚዳንቶች ከስልጣን ከወረዱ በኋላ ለ6 ወራት ብቻ የሴክሬት ሰርቪስ ጥበቃ የማግኘት መብት አላቸው። ሆኖም የቀድሞ ፕሬዚዳንት ጆ ባይደን ከስልጣን ከመልቀቃቸው በፊት ለወይዘሮ ሃሪስ ይህንን ጥበቃ ለአንድ ተጨማሪ ዓመት የሚያራዝም ትዕዛዝ ፈርመው ነበር። የፕሬዝዳንት ትራምፕ አዲሱ ትዕዛዝ በባይደን የተሰጠውን ይህንን የጥበቃ ማራዘሚያ የሚሽር ነው። ይህ ውሳኔ የተሰጠው ሃሪስ አዲስ ያሳተሙትን መጽሐፍ ለማስተዋወቅ ሀገር አቀፍ የህዝብ ጉብኝት ሊጀምሩ በተዘጋጁበት ወሳኝ ወቅት ላይ መሆኑን የደህንነታቸው ጉዳይ አሳሳቢ እንዲሆን አድርጎታል። ጥበቃው መነሳቱ ቀጣይነት ያለው የስጋት መረጃ ትንተናና የግል ጥበቃና በሎስ አንጀለስ የሚገኘው መኖሪያ ቤታቸው የነበረው የፌዴራል ጥበቃ ያስቀራል። የውሳኔው ይፋ መሆንን ተከትሎ ከተለያዩ ወገኖች ጠንካራ ምላሾች ተሰጥተዋል። የሎስ አንጀለስ ከንቲባ ካረን ባስ እርምጃውን ሌላኛው የበቀል እርምጃ ሲሉ ገልጸውታል። ይህ በቀድሞ ባለስልጣን ላይ ከሚፈጸሙ ከስራ ማባረር፣ የደህንነት መረጃዎችን መከላከልና ሌሎችንም ያካተተ የፖለቲካ በቀል ዝርዝር ውስጥ የሚካተት ነው ያሉት ከንቲባዋ ይህ የቀድሞ ምክትል ፕሬዚዳንት ለአደጋ ያጋልጣል ሲሉ አስጠንቅቀዋል። የካሊፎርኒያ ገዢ ጋቪን ኒውሰም ጥበቃው መነሳቱ የሚፈጥረውን የሎጂስቲክ እና የገንዘብ ጫና በተመለከተ ስጋታቸውን ገልጸዋል። የወይዘሮ ሃሪስ ከፍተኛ አማካሪ ከርስተን አለን ምክትል ፕሬዚዳንቷ ለሴክሬት ሰርቪስ ኤጀንሲ ለነበረው ሙያዊነት፣ ቁርጠኝነትና ለማያወላውለው የደህንነት ጥበቃ ምስጋናቸውን ያቀርባሉ ሲሉ ሙያዊ ምላሽ ሰጥተዋል። የፌዴራል ጥበቃው ሴፕቴምበር 1 የሚጠናቀቀው በመሆኑ የቀድሞዋ ምክትል ፕሬዚዳንት የጸጥታ ቡድኑና የካሊፎርኒያ ባለስልጣናት አማራጭ የደህንነት እርምጃዎችን ሊያቀናጁ እንደሚችሉም ይጠበቃል። አሜሪካ፣ ብሪታንያና ፈረንሳይ በኢራን ላይ ማዕቀብ እንዲጣል የተባበሩት መንግስታት ድርጅት እየወተወቱ መሆናቸው ተገለጸ። E3 በመባል የሚታወቀው ሀገራት ኢራን የ2015ቱን የኒውክሌር ስምምነት ጥሳለች ሲሉም ከሰዋል። ቴህራን የኒውክሌር መርሃ ግብሯን በድብቅ እያሳለጠች ነው ሲሉ የሚከሱ ሶስቱ ሀገራት ተመድ በ30 ቀናት ውስጥ ማዕቀብ ለመጣል የሚያስችለውን ሂደት እንዲጀምር ጥያቄ አቅርበዋል። ሀገራቱ በኢራን ማዕቀብ መጣል አስፈላጊ ላይ አጽንኦት የሰጡበት ምክንያት የፊታችን ጥቅምት በኢራን ላይ የተጣለው ማዕቀብ ስለሚያልቅ ነው ተብሏል።
ባለፉት ወራት ሶስቱ ሀገራት እስራኤልና አሜሪካ በኢራን ላይ ጥቃት ካደረሱ በኋላ ከኢራን ባለስልጣናት ጋር በኒውክለር ጉዳይ ቢሰበሰቡም ከመፍትሄ ላይ አልደረሱም። አሜሪካ ከፈረንጆቹ 2018 በዶናልድ ትራምፕ አስተዳደር ዘመን ከኢራን የኒውክለር ስምምነት መውጣቷ ይታወሳል ሲል ኤንቢሲ ቲአርቲ ዋቢ በማድረግ ዘግቧል። ሩዋንዳ ከአሜሪካ የተባረሩ 7 ስደተኞችን ተቀበለች። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ መረጃ መሰረት ስደተኞቹ በመንግስት ጥበቃና ድጋፍ ስር ተቀምጠዋል። ሶስቱ ወደ ሀገራቸው ለመመለስ ፍላጎታቸውን ሲገልጹ፣ አራቱ ደግሞ ሕይወታቸውን እንደገና ለመገንባት በሩዋንዳ ለመቆየት ፍላጎት አላቸው። ዜግነታቸውንም አልተገለጸም። ይህ ስደተኞች ወደ ሩዋንዳ የሚዛወር ሂደት ከአሜሪካ ጋር በተደረገና ሩዋንዳ የተፈናቃዮችን እንደምትቀበል በተደረገ ስምምነት መሰረት የተደረገ ነው ሲሉም ቃል አቀባዩ ተናግረዋል ሲል ፊደል ፖስት ዘግቧል። ዓለምን ትኩረት በነፈጋት የሱዳኗ አልፋሽር ግዛት የህፃናት ስቃይ በየሰከንዱ እየጨመረ ይገኛል ሲል ዩኒሴፍ ገለጸ። በዚች ግዛት በምግብ እጥረት ብቻ ከ63 በላይ ህጻናት ለህልፈት መዳረጋቸውን ነው ድርጅቱ የገለጸው። እንደዚህም ቁጥራቸው ከ10 ሺህ በላይ የሚሆኑ ህጻናት ለከፋ የምግብ እጥረት መጋለጣቸውን አስታውቋል። የሰሜን ዳርፉር ዋና ከተማ በሆነችው አልፋሽር ህጻናት ለከፋ የደህንነት ስጋትና የተመጣጠነ ምግብ እጥረት መዳረጋቸውን የተባበሩት መንግስታት የህጻናት መርጃ ድርጅት አስታውቋል። ድርጅቱ ዛሬ ባሰራጨው መግለጫ በአካባቢው 500 ቀናትን ባስቆጠረው ጦርነት፣ በበሽታ፣ የአመፅ ድርጊትና የምግብ እጥረት የበርካቶች ህይወት በየቀኑ እየቀጠፈ ነው። አልፋሽር የህጻናት ስቃይ ማዕከል ሆናለች ያለው መግለጫው በአካባቢው ወደ 260 ሺህ የሚሆኑ ዜጎች አጣብቂኝ ውስጥ ናቸው፣ ከእነዚህም ግማሽ ያህሉ ህጻናት ናቸው ብሏል። እንደ ፈረንጆቹ አቆጣጠር ከጥር 2025 ዓ.ም ወዲህ ከ10 ሺህ በላይ ህጻናት በአስከፊ የምግብ እጥረት እንደሚገኙ የገለጸው ዩኒሴፍ በቅርቡ ህጻናትን ጨምሮ 63 ሰዎችን በምግብ እጥረት መሞታቸውንም ገልጿል። በማይጨው ከተማ የጀነራል ታደሰ ወረደ ሹምሽር በመቃወም ትዕይንተ ህዝብ ተደረገ። የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ በሶስት መስመር ደብዳቤ ለደቡብ ትግራይ ዞን አዲስ አስተባባሪ መሾማቸውን መዘገባቸው ይታወሳል። ፕሬዚዳንቱ በዚህ ደብዳቤያቸው አቶ ዝናቡ ገብረመድህንን የዞኑ ዋና አስተዳዳሪ አድርገው የሾሙ ሲሆን በዚህም የቀድሞ አስተዳዳሪ አቶ ሀፍቱ ኪሮስን ሽረው ነበር። የማይጨው ከተማ ነዋሪዎች ዛሬ ይህንን ሹምሽር አንቀበልም በማለት ለተቃውሞ አደባባይ ወጥተዋል። ሰልፈኞቹ ራሳቸውን በራሳቸው የማስተዳደር መብታቸውን ይከበር፣ የህወሓት ምስለኔዎች አንፈልግም፣ ዝናቡ ባንዳ የሚሉና ሌሎችን መፈክሮችን ማሰማታቸውን ከስፍራው የተሰራጩ መረጃዎችን አስታውቀዋል። ይህ በእንዲህ እንዳለ በሌተናል ጀነራል ታደሰ ወረደ የተሻሩ አቶ ሀፍቱ ኪሮስ ለቢቢሲ በሰጡት መግለጫ ቢሮቸው በኃይል ተሰብሮ አቶ ዝናቡ እንደገቡበት ተናግረዋል። ቢሮቸው በኃይል ከተቀሙ በኋላ የት እንደሄዱም ተጠይቀው በደቡብ ትግራይ ዞን ህዝቡን እየመራና እያደራጀ ነው። በደቡብ ትግራይ ብዙ ሜዳዎችና ሸለቆዎች አሉ፣ የምንገኘው እዛ ነው ብለዋል። የተደረገባቸው መፈንቅለ መንግስት ተከትሎ ምንም አይነት እርምጃ ለመውሰድ እንዳቀዱ ተጠይቀው ከሰላማዊ መንገድ አስወጥተው ወደማንፈልገው የትግል መንገድ እየገፉን ነው ካሉ በኋላ የትግል አቅጣጫቸውን በተመለከተ በቅርቡ ይፋ እንደሚያደርጉም ገልጸዋል። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጓደሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታወቀ። ሁለት የልደታ ክፍለ ከተማ ፖሊስ መምሪያ አባላት ህገወጥ ድርጊት ሲፈጸም የተገኘ ግለሰብን በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ውስጥ ድርጊቱ ሊፈጸም መቻሉ የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ለኢቢሲ ዶት ስትሪም ገልጸዋል። ተጠርጣሪ ከፖሊስ ለማምለጥ ባደረገው ግብግብ የፖሊስ አባላቱ ግለሰቡን ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን ኮማንደሩ ተናግረዋል። ይህ ድርጊት የፈጸሙት ሁለት የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ጠቅሰዋል። የፖሊስ አመራርና አባላት የተጣለባቸውን ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስበዋል። የስነ ምግባር ጥሰት በፈጸሙ ፖሊሶች ላይ የሚወስደውን ህጋዊ እርምጃ ተጠናክሮ እንደሚቀጥልም ኃላፊው ተናግረዋል። የፖሊስ አባላቱ ኢሰብአዊ ተግባር ሲፈጽሙ የሚያሳይ የተንቀሳቃሽ ምስል በማህበራዊ ትስስር ገጾች ሲዘዋወር እንደነበረም የሚታወስ ነው። በመሆኒ ከተማ የቲዲኤፍ ታጣቂዎች በከፈቱት ተኩስ አንድ ሰው ሲገደል ሌሎች ሁለት ሰዎች መቁሰላቸው ተገለጸ። በደቡባዊ ትግራይ ዞን መሆኒ ከተማ ውስጥ በሚገኘው ማደያ ተብሎ በሚጠራው ሰፈር ይህ ጥቃት መፈጸሙን የአካባቢው ነዋሪዎች ለወጋሕታ ፋክት ተናግረዋል። ታጣቂዎቹ የተኩስ እሩምታውን የከፈቱት በአካባቢው የሚገኝ የአንድ የጌም መጫወቻ ስፍራ ላይ መሆኑን አስረድተዋል። ነዋሪዎችን ጨምረው ይህ ስፍራ የሰፈሩ ወጣቶች ተሰባስበው ጊዜያቸውን የሚያሳልፉበት ነበር ካሉ በኋላ የተኩስ እሩምታ ወጣቶች ኢላማ ላይ ያደረገ መሆኑን አስታውቀዋል።
ስማቸው እንዲጠቀስ ያልፈለጉት ነዋሪዎች እንዳስረዱት በጥቃቱ ጽጋቡ በላይ የተባለው ወጣት በጥይት አንገቱ ላይ በመመታቱ ወዲያውኑ ሕይወቱ ሊያልፍ ችሏል። ሌላኛው አረጋዊ ጸጋ የተባለው ወጣት ደግሞ መጠነኛ ጉዳት አጋጥሞታል። ከተኩሱ በኋላ የጌም ቤቱ ባለቤት አቶ አብርሃ ሀጋዚ ታጣቂዎችን ተከትሎ በመሄድ ለምን ይህንን ድርጊት እንደፈጸሙ ሲጠይቃቸው እሱ ላይም ከፍተኛ ድብደባ መፈጸማቸውን ነዋሪዎች አስረድተዋል። ነዋሪዎቹ ጨምረው እንዳሉት በአካባቢው በሚገኙ ሁለተኛ ደረጃ ትምህርት ቤት ውስጥ ካምፓቸውን መስርተው በከተማ ውስጥ የሚንቀሳቀሱት የትግራይ መከላከያ ኃይል ወይም TDF Army 43 አባላት ናቸው። በመሆኒ ከተማ ከአንድ ሳምንት በፊት እነዚህ የTDF አባላት ኮሎኔል ሀልፎም መሀሪን አፍነው ለመውሰድ ሲሞክሩ የተነሳውን ግርግር ተከትሎ አንድ ሰው ሲገድሉ ሌሎች ስድስት ነዋሪዎች ማቁሰላቸው ይታወሳል። ሌተናል ጄኔራል ታደሰ ወረደ በደቡባዊ ትግራይ ዞን የአመራር ለውጥ ማድረጋቸው የሚታወስ ሲሆን ይህንም በአካባቢው ነዋሪዎች ከባድ ተቃውሞ ማስከተሉ ይታወሳል። ይህን ተቃውሞ ለማብረድ በሚል ከፍተኛ ቁጥር ያላቸው የTDF አባላት በዞን ውስጥ መስፈራቸውን ዘገባዎች እየገለጹ ይገኛሉ። የሰመራ ዩኒቨርሲቲ የሕግና አስተዳደር ትምህርት ክፍሉን በቅርቡ ሕይወታቸው ባለፈው አሜሪካዊ ዳኛ ፍራንክ ካፕሪዮ ስም ሰይሟል። የዩኒቨርሲቲው የሕግና አስተዳደር ትምህርት ክፍል ዳኛ ፍራንክ ካፕሪዮ የሕግና አስተዳደር ትምህርት ክፍል ተብሎ እንዲሰየም የዩኒቨርሲቲው ሴኔት መወሰኑን ተከትሎ ከነሐሴ 27 ቀን 2017 ዓ.ም ጀምሮ የትምህርት ክፍሉ በአዲሱ ስያሜ እንዲጠራ ተገልጿል። ዳኛ ፍራንክ ካፕሪዮ በሚሰጡት የፍትህ አሰጣጥ ስርዓት እና የአፋር ባህላዊ ዳኝነት ስርዓት ትምህርት ለሰብአዊነት ቅድሚያ በመስጠት የሚታወሱ እንደመሆናቸው ዩኒቨርሲቲው የሕግና አስተዳደር ትምህርት ክፍሉን በዳኛ ስም መሰየሙን የዩኒቨርሲቲው ኮሚኒኬሽን ዳይሬክተር መሐመድ አህመድ ለኢቲቪ ተናግረዋል። ትሁቱ ዳኛ በሚል የሚታወቁት ዳኛ ፍራንክ ካፕሪዮ በፍትህ ስርዓቱ ውስጥ በነበራቸው ቆይታ ላሳዩት ትህትና የሕግና አስተዳደር ትምህርት ክፍሉን በስማቸው በመሰየም ተማሪዎች የእርሳቸውን ስብዕና እንዲወርሱ ለማነሳሳት ስያሜውን መስጠቱን ገልጿል። እውቀትና ፍትህ ዓለም አቀፍ በመሆናቸው እኚህ አሜሪካዊ ዳኛ በዓለም አቀፍ ደረጃ ተቀባይነት እንደነበራቸው የጠቀሰው ዩኒቨርሲቲው የትምህርት ክፍሉ በእርሳቸው ስም መሰየሙ ዩኒቨርሲቲው ከዓለም አቀፍ ዩኒቨርሲቲዎች ጋር የሚያደርገውን የትምህርት ልማት ትብብሮች ይበልጥ የሚያጠናክር ስለመሆኑም ዳይሬክተሩ ተናግረዋል። ሰመራ ዩኒቨርሲቲ ከዚህ ቀደምም የማህበራዊ ሳይንስና ስነሰብ ትምህርት ክፍሉን ሉሲን ቅሪተ አካል ባገኙበት ፕሮፌሰር ዶናልድ ጆሃንሰን ስም መሰየሙ ይታወሳል። የ89 ዓመቱ የፊልም ዳይሬክተር የሆኑት ውዲ አለን ዶናልድ ትራምፕ በጣም ጥሩ ተዋናይ ናቸው በማለት አድናቆታቸውን ገልጸዋል። ዳይሬክተሩ ትራምፕን በአዲስ ፊልም ላይ direct ማድረግ እፈልጋለሁ ማለታቸውንም ተዘግቧል። ሁለቱ ግለሰቦች አብረው የሰሩት እንደ አውሮፓውያን አቆጣጠር በ1998 ውዲ አለን በሰሩት ሴሌብሪቲ በተሰኘው ፊልም ላይ ነው። ትራምፕ በዚህ ፊልም ላይ ራሳቸውን ሆነው የተወኑ ሲሆን በፊልሙ ላይ በማንሃተን የሚገኘው ታዋቂ ሴንት ፓትሪክስ ካቴድራል አፍርሰው ውብ የቢሮ ህንፃ ለመገንባት ማቀዳቸውን ሲገልጹ ይታያል። ውዲ አለን በቢል ማሃር ክለብ ራንደም ፖድካስት ላይ ባደረጉት ቃለ ምልልስ ላይ መሃር የትራምፕ ደጋፊ ነህ በማለት ለ89 ዓመቱ ዳይሬክተር ጥያቄ አቅርበውላቸዋል። አለን ለጥያቄው ሲመልሱ አይደለም፣ እኔ የትራምፕ ደጋፊ አይደለሁም። እኔ ትራምፕን direct አድርጌያለሁ ከሚሉት ጥቂት ሰዎች አንዱ ነኝ። ሴሌብሪቲ በተባለው ፊልም ላይ ትራምፕን direct አድርጌያለሁ። አብሮ ለመስራት ምቹና በጣም ጎበዝ ተዋናይ ነበር ብለዋል። በተጨማሪ እሱ በጣም ጨዋ፣ ከቦታ የማይለይ፣ ሁሉንም ነገር በትክክል የሚሰራና ለመዝናኛ ኢንዱስትሪ ትልቅ ብቃት ያለው ሰው ነበር። አሁን እሱን direct ማድረግ ብችል እመኛለሁ። አሁን ፕሬዚዳንት ሆኖ እኔ direct እንዳደርገው ቢፈቅድልኝ ድንቅ ነገሮችን ማድረግ እንችል ነበር ብዬ አስባለሁ ሲሉ ተናግረዋል። መሀር ትራምፕ በአካል ሲታዩ የተለየ ሰው ናቸው ካለ በኋላ አለን ሲያብራሩ እኔ ዴሞክራት ደጋፊ ነኝ፣ ለካማላ ሃሪስ ድምጽ ሰጥቻለሁ፣ ነገር ግን እንደ ተዋናይ በጣም ጎበዝ ነበር ብለዋል። እሱ እንደ ተዋናይ በጣም አሳማኝና ማራኪ ባህሪ ነበረው። ወደ ፖለቲካ በመግባቱ ተገርሜያለሁ ሲሉ ንግግራቸውንም አጠናቀዋል። ጀነራል መሐመድ ደጋሎ ለትይዩ መንግስታቸው ጠቅላይ ሚኒስትር ሰየሙ። ጀነራል መሐመድ ደጋሎ አዲስ የመሰረቱትና የሰላም መንግስት የሚል መጠሪያ ያለው ትይዩ መንግስት ፕሬዚዳንት ሆነው ቃለ መሐላ የፈጸሙት ሲሆን ይህን ተከትሎ ጠቅላይ ሚኒስትር ሰይመዋል። የትይዩ መንግስታቸው ዋና መቀመጫ በሆነው ኒያላ በተከናወነው ስነ ስርዓት ላይ ጠቅላይ ሚኒስትር አድርገው የሾሙት መሐመድ ሀሰን ኡስማንን ነው። ጠቅላይ ሚኒስትሩ በጀነራል ደጋሎ ፊት ቃለ መሐላ መፈጸማቸው ተገልጿል። ይህ በእንዲህ እንዳለ ጀነራሉ በተመድ የመንግስት ቋሚ መልእክተኛ መሰየማቸውንም ዘገባዎች ጠቅሰዋል። ትይዩ መንግስቱን ተመድን ጨምሮ የአረብ ሊግ፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማት እውቅና እንደማይሰጡትም መግለጻቸው ይታወሳል። ዛሬ በ500 ድሮን እና በ24 ሚሳኤል ተደብድበናል ሲሉ ዘለንስኪ ገለጹ። የዩክሬን ፕሬዝዳንት ዘለንስኪ በቴሌግራም ገጻቸው ላይ ባሳለፉት መልእክት ሁሉም የአስቸኳይ ጊዜ ሰራተኞቻቸውን በሩሲያ ጥቃት የደረሰውን ጉዳት ለማጥፋት ርብርብ እያደረጉ ነው። ዛሬ 500 ድሮን እና በ24 ሚሳይሎች ጨምሮ በአጠቃላይ 526 የአየር ጥቃት ተፈጽሞብናል ብለዋል። የሩሲያ ኢላማዎች ሰላማዊ መሰረተ ልማቶች፣ የትራንስፖርት መናኸሪያና ጋራዥ እንደነበሩ ያስታወቁት ዘለንስኪ በአስራዎቹ የሚቆጠሩ መኖሪያ ህንፃዎች መጎዳታቸውንም አስረድተዋል። ጨምረውም ይህን የሚያሳየው የፑቲንን እብረኝነት ነው። ዓለም አቀፍ ማህበረሰብ በቂ ጫና ማድረግ ባለመቻሉ ይኸው በእኛ ላይ የሚደርሰው ጥቃት ቀጥሏል። በሩሲያ የጦርነት ኢኮኖሚ ላይ ጠንካራ ግፊት ካልተደረገ ወረራው ይቀጥላል በማለት አሳስበዋል። ሶስቱን ኢትዮጵያዊ የገደለ አሜሪካዊ ህይወቱ ማለፉ ተሰማ። በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ እሁድ ዕለት ሶስት ኢትዮጵያውያን መገደላቸው ይታወሳል። ጉዳዩ የ27 ዓመቱ በእምነት ደረሰ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷን እህቷን ፌበን አዱኛ በመኖሪያ ቤታቸው ውስጥ ገብቶ በጥይት ከመታቸው በኋላ ራሱ ላይ መተኮሱ ተገልጾ ነበር። ሶስቱ ኢትዮጵያውያን በዚህ ጥቃት የተገደሉ ሲሆን ራሱን ለማጥፋት የሞከረው ግለሰቡ ሆስፒታሉ ገብቶ ኮማ ውስጥ ነበር። አሁን በደረሰ መረጃ መሰረት ይህ ግለሰብ በሆስፒታሉ ህይወቱ አልፏል። የከተማው ፖሊስ ግለሰቡ እድሜ 26 መሆኑን ገልጾም ስሙም ሳሙኤል ኤሪክሰን እንደሚባል ገልጿል። ኢትዮጵያውያኑ ለምንም ለመግደል እንደፈለገና ከዚያም ራሱን ለማጥፋት ለምን እንደወሰነ ግን አሁንም እንቆቅልሽ ነው። የአሜሪካ ህብረት የአሜሪካን ስደተኞች የማባረር ስምምነት አወገዘ። የአፍሪካ ህብረት አሜሪካ ስደተኞች ወደ ሶስተኛ ሀገሮች ለመላክ ከምትፈጽመው ስምምነቶች ጋር በተያያዘ አፍሪካ ለስደተኞች መጣያ ስፍራ ልትሆን ትችላለች በሚል ስጋቱን ገልጿል። ህብረቱ ስደተኞች ምንም አይነት ግንኙነት ወደሌላቸው የአፍሪካ ሀገሮች መላክ ለሰብአዊ መብቶች ጥሰቶች ሊያጋልጥ እንደሚችል ያሳስባል። ይህ ኃላፊነት ወደ ሌላ አካል ማዞር ነው ሲልም ይከራከራል። እንደ ናይጄሪያ ያሉ ሀገሮች አሜሪካ የአፍሪካ ሀገሮችን ቪዛን በመገደብ እና ቀረጥ በመጨመር ስደተኞችን እንዲቀበሉ እንደምትገፋፋቸው ይከሳሉ። ናይጄሪያ ከአሜሪካ እስር ቤት የተለቀቁ ሰዎችን ጨምሮ ማንኛውንም ስደተኛ እንደማትቀበል በግልጽ አስታውቃለች። እስካሁን አራት የአፍሪካ ሀገሮች ሩዋንዳ፣ ኡጋንዳ፣ ደቡብ ሱዳን እና ኢስዋቲኒ አሜሪካ ስደተኞችን ወደ ግዛታቸው እንድትልክ ስምምነት መፈረማቸው ይታወሳል። ይህ ጉዳይ መጀመሪያ ላይ በተደበቀ መልኩ ቢጀመርም አሁን ግን ሰፊ ትችት እየገጠመው ነው። በቤት ውስጥ ተቀምጦ የነበረ ተተኳሽ ፈንድቶ በአንድ ቤተሰብ ላይ ሞትና ጉዳት አስከተለ። ነሐሴ 26 2017 ዓ.ም በትግራይ ማዕከላዊ ዞን የጭላ ከተማ ያጋጠመውን የተተኳሽ መፈንዳት አደጋ አባትና የ8 ዓመት ልጅ ሕይወት ቀጥፎ የ3 ዓመት ሕፃን አቁስሏል። በተካሄደው ደም አፋሳሹ ጦርነት ምክንያት በጭላ አበርገሌ ተበትነው ያልተወገዱ ተተኳሾች እያደረሱት ያለውን ውድመት እንዲቆም የመንግስትና የባለሙያ ትኩረት ይሻዋል ብለዋል የአካባቢው ነዋሪዎች። በጭላ አበርገለ ተበትነው የነበሩት ያልተወገዱ ተተኳሾች በሰውና እንስሳት ሕይወት እንዲሁም ንብረት ላይ አደጋ እያስከተሉ መሆናቸውን በተደጋጋሚ መዘገባችን ይታወሳል። የጃፓን ሳይንቲስቶች ሰዎችን ከአሰቃቂ ትውስታዎች ነፃ የሚያደርግ አዲስ ዘዴ ማግኘታቸውን አስታወቁ። ዘዴው በሰው አንጎል ውስጥ ያሉ ትውስታዎችን በተመረጡ የነርቭ ሴሎች ላይ ሰማያዊ ብርሃን በማብራት የማጥፋት ሂደት ነው ተብሏል። የጃፓን ተመራማሪዎች ይህንን ግኝት ያደረጉት አይጦችን በመጠቀም ነው። ሳይንቲስቶቹ የተወሰኑ ትውስታዎችን የያዙትን የአንጎል የነርቭ ሴሎች በብርሃን ስሜት እንዲሰማቸው አድርገዋል። እነዚህ ሴሎች በሰማያዊ ብርሃን ሲበሩ በመካከላቸው ያለው ግንኙነት በመስተጓጎሉ የተማሩ ክህሎት ወይም ትውስታ እንዲጠፋ ሆኗል ነው የተባለው። ይህ ዘዴ በተለይ ትውስታዎችን የሚያከማቹትን ጥቃቅን የአንጎል ክፍሎች ላይ ያነጣጠረ ነው። በጥናቱ የተጎዱ ጥቂት የነርቭ ሴሎች ብቻ መሆናቸውን፣ ሌሎች ትውስታዎች ላይ ምንም አይነት ጉዳት ሳያደርስ አንድ የተወሰነ ትውስታ ብቻ ሊጠፋ እንደሚችል አሳይቷል ነው የተባለው። የሳይንስ ሊቃውንት ይህ ግኝት ለወደፊት ሕክምናዎች ትልቅ ተስፋ የሚጥል ነው ተብሏል። ዘዴው ከባድ የስነ ልቦና ቀውስና ሌሎች የአንጎል በሽታዎች ለማከም በር ይከፍታል ተብሎለታል። በዚህ ጥናት በስተጀርባ ያሉ ተመራማሪዎች አሰራሩ ወደፊት ሰዎች በአስቸጋሪ የህይወት ትውስታዎች እንዲላቀቁ ይረዳዋል ብለዋል። ይሁን እንጂ ጥናቱ ገና በአይጦች ላይ ብቻ የተደረገ በመሆኑ በሰዎች ላይ ተግባራዊ ከመሆኑ በፊት ሰፊ ምርመራ እንደሚያስፈልገውም ተገልጿል። በባቲ ከተማ አስተዳደር የጸጥታ ምክር ቤት ትናንት ነሐሴ 27 ቀን 2017 ዓ.ም ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን ጣለ። በከተማው የሰው እንቅስቃሴን በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማው የሶስት እግር ተሽከርካሪ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑን ተገልጿል። ይህን ታሳቢ አድርጋችሁ በጊዜ ግቡ ተብሏል። ማንኛውንም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱንም አልፎ የተገኙትንም ለቅጣት እንደሚዳርጉ ማሳሰቢያ ተላልፏል። ምክር ቤቱ ውሳኔዎቹን ተላልፎ የተገኘው ማንኛውንም አካል በሕግ ጥላ ስር በመቆየቱ ተጠያቂ ይደረጋል ሲል አስጠንቅቋል። ውሳኔዎቹ ከቀን 28/12/2017 ጀምሮ ተግባራዊ የሚደረጉ እንደሆነም ተመላክቷል። በቢሊዮኖች ይታያል ተብሎ የሚጠበቀው ታላቅ ክስተት ጳጉሜ 2 ቀን 2017 ዓ.ም እሁድ ምሽት ላይ ይከሰታል። በዚህም ጨረቃ ደም መስላ ትታያለች ሲሉ የስነ ፈለክ ተመራማሪ ዶክተር ሮዳስ ታደሰ ገልጸዋል። በመላው ኢትዮጵያ ይከሰታል ተብሎ የሚጠበቀው የጨረቃ ግርዶሽ በሌሎች የአፍሪካ ሀገራት፣ በኤስያ እና በአውስትራሊያ እንደሚታይም ነው በተለይ ለኤቢሲ ዶት ስትሪም የተናገሩት። የጨረቃ ግርዶሹ በኢትዮጵያ ሰዓት አቆጣጠር ከአመሻሽ ከ12 ሰዓት ከ28 ደቂቃ ጀምሮ እስከ 3 ሰዓት ከ52 ደቂቃ ድረስ እንደሚታይም ጠቁመዋል። ሁሉም ኢትዮጵያውያን ክስተቱን መመልከት የሚችሉ ሲሆን ጨረቃ ደም መስላ ትታያለች። ክስተቱም ደብዝዛ በከፊል እንዲሁም ሙሉ ሆኖ በሶስት ክፍል ይታያል ብለዋል። ክስተቱን ለመመልከት ምንም መሳሪያ የማያስፈልገን በአይን ብቻ የሚታይ ሲሆን ይህ በአይን ላይ ምንም ጉዳት እንደማያስከትል ነው የገለጹት። የጨረቃ ግርዶሽን ትርጉሙን የስነ ፈለክ ተመራማሪው ሲያስረዱም ፀሐይ በስተ ምዕራብ አድማስ፣ ጨረቃ ደግሞ በስተ ምስራቅ አድማስ በመሆን መሬት መካከላቸው ስትገኝ ጨረቃን እንዳናይ የሚያደርግ ክስተት ነው ብለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያ መሪ ኪም ጆንግ ኡን በቻይና ወታደራዊ ትርኢት ላይ ከታደሙ በኋላ በቤጂንግ ውይይት አድርገዋል። በውይይቱ ወቅት የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ ወታደሮች ከሩሲያ ጦር ጋር ሆነው ላበረከቱት አስተዋጽኦ ምስጋና አቅርበዋል። የሰሜን ኮሪያ ወታደሮች በሩሲያ ዩክሬን ጦርነት በድፍረትና በጀግንነት ተዋግተዋል ሲሉም ተናግረዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን በበኩላቸው ፑቲን ለሰሜን ኮሪያ ወታደሮች ስለሰጡት እውቅና አመስግነዋል። በሁለቱ ሀገራት መካከል ያለውን ግንኙነት እየጠነከረ መምጣቱንም ገልጸዋል። እንዲሁም ለሩሲያ ማድረግ የምችለው ወይም ማድረግ ያለብኝ ነገር ካለ እንደ ወንድማማችነት ግዴታ አድርጌ ቆጥረዋለሁ ሲሉም ኪም ለፑቲን ተናግረዋል። ከጦርነቱ ባሻገር ኪም በጦርነቱ የተጎዳውን የኩርስክ ግዛት መልሶ ለመገንባት የሚረዱ ሰራተኞችን እንደሚልኩ ቃል ገብተዋል። ኪም ለወደቁ የሰሜን ኮሪያ ወታደሮች ቤተሰቦች ድጋፍ እንደሚያደርጉና መታሰቢያ ሐውልትም እንደሚያቆምላቸው መግለጻቸውን ቢቢሲ ዘግቧል። ሁለቱ ሀገራት ከዚህ ቀደም የውጭ ጥቃት በሚደርስበት ጊዜ የጋራ ድጋፍ ለማድረግ የሚያስችል የመከላከያ ስምምነት መፈራረማቸው ይታወሳል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን አቻቸው ቮሎዲሚር ዘለንስኪ ጋር በአካል ተገናኝተው ለመነጋገር ዝግጁ መሆናቸውን አስታውቀዋል። ፑቲን ከዘለንስኪ ጋር በአካል ተገናኝተው የሰላም ድርድር ለማድረግ ዝግጁ መሆናቸውን ገልጸው የዩክሬን አቻቸው ሞስኮን እንዲጎበኙ ጋብዘዋል። ፕሬዝዳንት ፑቲን በቤጂንግ በሰጡት ጋዜጣዊ መግለጫ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በቅርቡ በአላስካ ባደረጉት ውይይት የባላንጣዎቹ ሀገራት መሪዎች በአካል ተገኝተው መወያየት እንዳለባቸው መግባባት ላይ ደርሰው እንደነበረም አንስተው አሁን ለውይይቱ ዝግጁ መሆናቸውን ገልጸዋል። ዶናልድ ትራምፕ ፑቲን፣ ኪም እና ዢ በአሜሪካ እያሴሩ ነው ሲሉ ወነጀሉ። ሶስቱ መሪዎች በቻይና ከወታደራዊ ትርኢት ጎን ለጎን መወያየታቸው ተገልጿል። ዢ ምንም እንኳን በአሜሪካ ላይ እያሴራችሁ ቢሆንም ለፑቲንና ኪም ሰላምታዬን አድርስልኝ ያሉት ትራምፕ ፕሬዚዳንት ዢ አሜሪካ ለቻይና ነጻነት የከፈለችውን መስዋዕትነት ያስታውሱታል ሲሉም ጠይቀዋል። ለቻይና ድል ብዙ አሜሪካውያን ሞተዋል ብለዋል ትራምፕ። የተባበሩት አረብ ኤሚሬትስ እስራኤልን በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል አስጠነቀቀች። የሁለቱ ሀገራት ግንኙነት መደበኛ እንዲሆን ያደረገው የአብርሃም ስምምነቶችን መንፈስ እንደሚያፈርሰውም ገልጻለች። የኤምሬትስ ከፍተኛ ባለስልጣናት ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለውን የሁለት ሀገራት መፍትሄ እንዲያበቃ ያደርገዋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስትር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉም ተናግረዋል ሲል ቢቢሲ ዘግቧል። በቤኒሻንጉል ጉሙዝ ክልል ቡለን ወረዳ በኩጂ ቀበሌ ውስጥ ከፍተኛ ቁጥር ያላቸው የኦነግ ሸኔ ታጣቂዎች ተሰግስገው ይገኛሉ። ይህ ቀበሌ በአቅራቢያው በሚገኘው ጎደራሬ በተባለ ቦታ ላይ ለሚሰነዘረው ጥቃት እንደ መነሻና የማደራጃ ማዕከል ሆኖ እያገለገለ መሆኑንም አክለዋል። ይህ በእንዲህ እንዳለ የአካባቢው የአማራ ሕዝብ አባላት ራሳቸውን ከታጣቂዎቹ ጥቃት ለመከላከል በሚሊሻ መልክ ሲደራጁ ከመንግስት የጸጥታ ኃይሎች ከፍተኛ ጫና እየደረሰባቸው መሆኑን ገልጸዋል። እናንተ ፋኖ ናችሁ፣ የፋኖ ደጋፊ ናችሁ በሚል ሰበብ የአካባቢ ባለስልጣናትና የህግ አስከባሪ ነን የሚሉ አካላት ሚሊሻዎቹን በማሰርና በማስፈራራት ራሳቸውን የመከላከል አቅማቸውን እያዳከሙትም እንደሆነ ነዋሪዎች ተናግረዋል። ይህ ክስተት በመተከል ዞን ያለውን የጸጥታ ችግር ውስብስብነት በግልጽ ያሳያል የሚሉት አስተያየት ሰጪዎቹ በአንድ በኩል የኦነግ ሸኔ ታጣቂዎቹ በነጻነት እየተንቀሳቀሱ በንጹሐን ዜጎች ላይ ጉዳት ሲያደርሱ፣ በሌላ በኩል ደግሞ ራሱን ለመከላከል የሚሞክረው ማህበረሰብ በመንግስት አካላት ጫና ስር ወድቋል ብለዋል።
ይህ ሁኔታ በአካባቢው የጸጥታ መዋቅርና በማህበረሰቡ መካከል ያለውን የመተማመን ክፍተት የበለጠ የሚያሰፋ ከመሆኑም በላይ ለታጣቂ ቡድኖች ይበልጥ ምቹ የመንቀሳቀሻ ምህዳርን ይፈጥራል የሚል ስጋት አለ። ከዚህ ቀደም ይኸው ታጣቂ ቡድን ቡለን ከተማን ተቆጣጥሮ የባንክ ዘበኛንና የሀገር ሽማግሌዎች ገሎ መውጣቱን የችግሩን አሳሳቢነት የሚያሳይ ሲሆን፣ የመንግስት አካላት ትኩረታቸውን በዋናነት የጸጥታ ስጋት ላይ እንዲያደርጉ የማህበረሰቡ አባላት ጥሪ አቅርበዋል። ህንድ ኢኮኖሚዋን ለማሳደግ በመቶዎች የሚቆጠሩ ምርቶች ላይ ታክስ ቅናሽ ማድረጓን አስታወቀች። ህንድ ከሳሙና እስከ ትናንሽ መኪናዎች በመቶዎች የሚቆጠሩ የፍጆታ እቃዎች ላይ የግብር ቅነሳ ማድረጓን አስታውቃለች። ይህ በአሜሪካ ከባድ የንግድ ቀረጥ ተጽዕኖ ሳቢያ በኢኮኖሚ እየታገለች ላለችው ሀገር የቤት ውስጥ ፍላጎቶችን ለማሳደግ ያለመ ትልቅ እርምጃ ነው። የገንዘብ ሚኒስትሯ ኒርማላ ሲታራማን እንደተናገሩት፣ ከማዕከሉና ከሌሎች የተውጣጡ ሚኒስትሮችን የያዘው የእቃዎችና አገልግሎቶች ታክስ ፓናል በተለመዱ የፍጆታ እቃዎች ላይ ግብርን ለመቀነስና የግብር አወቃቀሩን ለማቃለል ወስኗል ሲል መናኸሪያ ኤፍኤም ዘግቧል። ሶሪያ ከ14 ዓመት በኋላ ወደ ነዳጅ ላኪነት ተመለሰች። ሶሪያ ከ14 ዓመታት በኋላ ነዳጅ እንደገና ወደ ውጭ ሀገራት መላክ መጀመሯን አስታወቀች። በሀገሪቱ በነበረው የእርስ በርስ ጦርነት ምክንያት የነዳጅ ምርት በመዳከሙ የውጭ ንግዱም ቆሞ ነበር ተብሏል። ይሁንና አሁን ላይ ሶሪያ 600 ሺህ በርሜል ነዳጅ በመላክ ዓለም አቀፍ ንግዱን መልሳ መቀላቀሏን የሀገሪቱ ኢነርጂ ሚኒስቴር ማስታወቁን ዩሮኒውስ ዘግቧል። ሶሪያ ወደ ነዳጅ ወጪ ንግድ መመለሷ ለዘርፉም ልማትም ሆነ ለመልሶ ግንባታ ጉልህ ሚና ይኖረዋል ተብሏል። ሀገሪቱ በቀጣይ ነዳጅን በብዛት በማምረት ለውጭ ገበያ በማቅረብ በዘርፉ ዓለም አቀፍ ገበያ ተሳትፎዋን ታጠናክራለች ስለመባሉም ዘገባው ጠቅሷል። በሶሪያ ጦርነት ከመቀስቀሱ ከ14 ዓመታት በፊት ነዳጅ በሀገሪቱ ጥቅል ምርት ውስጥ የ20% ድርሻ ነበረው ይባላል። በዚያ ጊዜ ግማሽ የሚሆነው የሀገሪቱ መንግስት ጠቅላላ ገቢና የውጭ ንግድ ግኝት ከነዳጅ የሚመነጭ ነበር። ሶሪያ ከጦርነት በፊት በቀን 390 ሺህ በርሜል ነዳጅ ታመርት የነበረ ሲሆን፣ ይህ እየቀነሰ በመምጣቱ 40 ሺህ መድረሱን ነው የሚነገረው። ይሁንና ሀገሪቱ ይህንን ለማሻሻል እየሰራች መሆኑ ተነግሯል። አሜሪካን ጨምሮ የተለያዩ ሀገራት ጥለውባት የነበረውን ማዕቀብ እያነሱ መሆናቸውንም መልካም አጋጣሚ ስለመሆኑም ዘገባው አመላክቷል። ታዋቂው ጣሊያናዊ ዲዛይነር ጆርጂዮ አርማኒ አረፈ። ጣሊያናዊው የፋሽን ዲዛይነር እና ቢሊዮነሩ ጆርጅ አርማኒ በ91 ዓመታቸው ከዚህ ዓለም በሞት መለየታቸው ተዘግቧል። ጆርጅ አርማኒ የጣሊያን የፋሽን ኢንዱስትሪ አብዮት አባት ተብሎ የሚጠራው፣ በተለይም የቀድሞው ዘመን የሱፍ ልብሶችን በቅንጡ ዲዛይን ለዘመኑ ሰዎች ያስተዋወቀ ስመ ገናና ሰው ነበር። የፋሽን ኩባንያ በመክፈት የቢዝነስ ዓለም የተቀላቀለው አርማኒ ወደ ውበት፣ መዓዛ፣ ሙዚቃ፣ ስፖርትና በቅንጦት ሆቴሎች ኢንዱስትሪም የራሱን አሻራ አሳርፏል። በዚህ የንግድ ዓለም ቆይታው በዓመት ከ2 ቢሊዮን ፓውንድ በላይ ገቢ የሚያመጣ ኩባንያም እስከ መመስረት ደርሷል። ቻይና የትኛውንም ጥቃት ለመከላከል ያስችላል ያለችውን አዲስ ሚሳኤል መከላከያ መገንባቷን አስታወቀች። ሰሞኑን 80ኛ ዓመት የድል በዓሏን በደማቅ ወታደራዊ ሰልፍ ያከበረችው ቤጂንግ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ቻይና ያስተዋወቀችው አዲስ የአየርና ሚሳኤል መከላከያ ስርዓት አሜሪካን ለመፎካከር ይረዳታል ተብሏል። አሜሪካ በ175 ቢሊዮን ዶላር የገነባችው ጎልደን ዶም የትኛውንም የምድር እና ህዋ ጥቃት እንደሚከላከል ዶናልድ ትራምፕ መናገራቸው ይታወሳል። ቻይና የገነባችው ጎልደን ዶም በቤጂንግ እና በዋሽንግተን መካከል ያለውን የምድርና ህዋ ላይ ፉክክር ያጠናክረዋል ተብሏል። 26 ሀገራት ወደ ዩክሬን በባህር፣ በመሬትና በአየር ወታደሮችን ለማሰማራት ተስማሙ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ዛሬ እንዳስታወቁት 26 የምዕራባውያን ሀገራት ወደ ዩክሬን ወታደሮችን በመሬት፣ በባህር ወይም በአየር ለማሰማራት በይፋ ቃል ገብተዋል። የፈቃደኞች ጥምረት እየተባለ የሚጠራው በ35 ሀገራት የመሪዎች ጉባኤ ማግስት የፈረንሳዩ ፕሬዚዳንት ሩሲያ ተጨማሪ የዩክሬን ግዛት ለመንጠቅ ተጨማሪ ጊዜ ለመግዛት የሰላም ሂደቱን ለማዘግየት እየሞከረች ነው ሲሉም ከሰዋል። ሆኖም ማክሮን የትኛውን ሀገራት ወታደሮች ለማቅረብ እንደተስማሙም አልተናገሩም። በዩክሬንና በሩሲያ መካከል ጦርነቱን ለማስቆም የመሪዎች ጉባኤ ይደረጋል የሚለውን ተስፋ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና የሩሲያ ፕሬዚዳንት ቭላዲሚር ፑቲን በቅርቡ በአላስካ ከተገናኙ በኋላ ቀንሷል። ትራምፕ ዛሬ ከምዕራባውያን አጋሮቻቸው ጋር በስልክ ተነጋግረዋል። ማክሮ ደግሞ አሜሪካ ስምምነቱን እንደምትደግፍ ወይም እንደማትደግፍ በቀጣይነት ቀናት ይፋ ይደረጋል ብለዋል። ስምምነት ላይ ከተደረሰ ወደ ዩክሬን ወታደሮች ለመላክ በይፋ ቃል የገቡት ጥቂት ሀገራት አሉ። አሜሪካ ግን እንዲህ አይነት እርምጃ እንደማትወስድ አስቀድማ ገልጻለች። ሞስኮ ምንም አይነት የምዕራባውያን ኃይሎች ወደ ዩክሬን መላክ እንደሌለባቸው በግልጽ አስቀምጣለች። ኪየቭ እና አጋሮቿ ግን ይህንን ሀሳብ ተቀባይነት የለውም ብለው አጣጥለውታል። ቡርኪና ፋሶ የተመሳሳይ ጾታ ግንኙነት የሚከለክል ሕግ አጸደቀች።
በካፒቴን ኢብራሂም ትራኦሬ የሚመራው የቡርኪና ፋሶ የሽግግር ፓርላማ ካቢኔ የተመሳሳይ ጾታ ጋብቻን ሆነ ግንኙነት የሚከለክል ሕግ ማጽደቁ ተነገረ። ከአንድ ዓመት ገደማ በፊት የተመሳሳይ ጾታ ግንኙነት ወንጀል በሚያደርግ መልኩ የሀገሪቱ ቤተሰብ ሕግ ለማሻሻል ያሰፈረውን ውሳኔ በመከተል ይህንን ድርጊት የመከልከል አዋጅ ያጸደቀው ፓርላማው ድርጊቱ ገላጭ የሆኑ ባንዲራ ቀለማት ተግባራትም መፈጸሚያ ዘብጥያ እንደሚያስወርዱም ገልጿል። ሰኞ ዕለት በሙሉ ድምፅ የጸደቀው አዲሱ አዋጅ የተመሳሳይ ጾታን ግንኙነት ውስጥ የተገኙ ሰዎችም እስከ 5 ዓመት በሚደርስ እስራት እንደሚቀጡ፣ በሀገሪቱ ዜግነት የሌላቸው አጥፊዎች ከሀገር እንዲባረሩ ደንግጓል። በ1960 ከፈረንሳይ ቅኝ ግዛት ነጻነቷን ያገኘችው ከሳህል ሀገራት አንዷ የሆነችው ቡርኪና ፋሶ ከዚህ ቀደም የተመሳሳይ ጾታ ግንኙነት ከፈቀዱ 22 የአፍሪካ ሀገራት አንዷ የነበረች ሲሆን፣ ከዚህ በኋላ ግን ከማህበረሰቡ የሚያስገልል፣ በገንዘብና በእስር የሚያስቀጣ የቤተሰብ ሕግ በማድረግ በአንድ ድምፅ አጽድቋል። አዲሱ ሕግ ወዲያውኑ ተግባራዊ ይሆናል። በተመሳሳይ ጾታ ግንኙነት ውስጥ ያሉ ግለሰቦች የእስር ቅጣት እና የገንዘብ ቅጣት አደጋ ላይ ናቸው ሲሉ የፍትህ ሚኒስትር ኢዳሶ ሮድሪግ ባያላ በመንግስት ቴሌቪዥን ተናግረዋል። ሕጉ ተግባራዊ እንዲሆን የሚጠበቀው ቀጣይ ሂደት የሀገሪቱ ወታደራዊ መሪ ካፒቴን ኢብራሂም ትራኦሬ ፊርማ እንደሆነ ፋሶ 24 የዜና ወኪል ዘግቧል። ከቅርብ ዓመታት ወዲህ በርካታ የቅኝ ግዛት የተገዙ ሀገራት ጸረ ተመሳሳይ ጾታ ግንኙነት አቋም እያሳዩ የሚገኙ ሲሆን፣ የቡርኪና ፋሶ አጋር የሆነችው ማሊም ባሳለፍነው ህዳር ወር የተመሳሳይ ጾታ ግንኙነት ወንጀል የሚያደርግ ሕግ ያጸደቀች ሲሆን፣ ጋናና ኡጋንዳ፣ ናይጄሪያ ይጠቀሳሉ። ይህን ተከትሎ መግለጫ ያወጣው የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ማክሰኞ እንዳስታወቀው የተመሳሳይ ጾታ ግንኙነት ወንጀል መደረጉ የእኩልነት መብትን የሚጥስ አስደንጋጭ ውድቀት ነው ብሏል። የጁንታ ዋና አዛዥ ካፒቴን ኢብራሂም ትራኦሬ ውሳኔ እንዲቀለበስ አሳስበዋል። የሀገሪቱ ፍትህ ሚኒስተር በበኩላቸው ይህ ውሳኔ የቤተሰብ፣ የማህበረሰብ ደህንነት፣ በዜግነትና ሀገርን ክብር የሚያስጠብቅ በመሆኑ ተፈጻሚ ይሆናል ብለዋል ሲሉ ያስነበቡት ኤፒ እና ኤኤፍፒ ተፈጻሚ ይሆናል ብለው፣ የሀገሪቱ ፍትህ ሚኒስተር በበኩላቸው ይህ ውሳኔ የቤተሰብ፣ የማህበረሰብ ደህንነት፣ በዜግነትና በሀገር ክብር የሚያስጠብቅ በመሆኑ ተፈጻሚ ይሆናል ብለዋል። የእስራኤል ሰው አልባ አውሮፕላኖች አራት ቦምቦችን በደቡብ ሊባኖስ በሰላም ማስከበር ላይ በነበሩ የተባበሩት መንግስታት ጊዜያዊ ኃይል አቅራቢያ በመጣላቸው በኤጀንሲው ሰራተኛ ላይ ጉዳት መድረሱ ተነገረ። በሊባኖስ የሚገኘው የኤጀንሲው ኃይል ሮብ እንዳስታወቀው ከህዳር ወር የተኩስ አቁም ስምምነት በኋላ በኤጀንሲው ሰራተኞች ላይ ከተደረሱት ከባድ ጥቃቶች አንዱ ነው ተብሏል። በሊባኖስ የሚገኘው የተባበሩት መንግስታት ሰላም አስከባሪ ኃይል ዩኒፊል ጥቃቱ የደረሰው በእስራኤል ድንበር አቅራቢያ ወደሚገኝ የተባበሩት መንግስታት ድርጅት ቦታ የሚወስደውን መንገድ እያጣራ ባለበት ወቅት መሆኑን ገልጿል። ሰላም አስከባሪ ኃይሎች ከማርዋሂን መንደር በስተደቡብ ምስራቅ የሚገኙ ነጻ ቀጠና መንገዶችን ለማጽዳት እየሰሩ በነበረበት ወቅት ከየት መጡ ሳይባል የእስራኤል ሰው አልባ አውሮፕላኖች ጥቃት እንደፈጸሙ የገለጸ ሲሆን፣ በ20 ሜትር ርቀት ላይ በተወረወሩት ቦምቦች ከተባበሩት መንግስታት ሰራተኞችና ተሽከርካሪዎች ላይ በመውደቃቸው ጉዳት ደርሷል። ከጥቃቱ በኋላ የእስራኤል ሰው አልባ አውሮፕላኖች ወደ እስራኤል ሲመለሱ ታይቷል ብለዋል። በሰላም አስከባሪ ኃይሎች ላይ የሚደርስ ማንኛውንም ጥቃት ወይም በተልዕኮ ላይ ጣልቃ መግባት የዓለም አቀፍ ሕግን በእጅጉ የሚጻረር መሆኑን የገለጸው ኃይሉ ስራውን ያቆመው ጉዳዩን ተከትሎ ለሰላም አስከባሪዎች ደህንነት በማሰብ ነው ሲል ዩኒፊል ተናግረዋል። ጥቃቱ የተፈጸመው የተባበሩት መንግስታት የጸጥታ ምክር ቤት በግማሽ ምዕተ ዓመት መጨረሻ የሰላም ማስከበር ተልዕኮን ለቀው እንዲወጡ ባዘዘበት ከቀናት በኋላ መሆኑን ደግሞ የሊባኖስ የሄዝቦላህ እና የእስራኤል ጦር ደግሞ እንዳይንቀሳቀስ ተሰግቷል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰላም አስከባሪዎቹን ሕይወት አደጋ ላይ የሚጥል ማንኛውንም ድርጊት ሙሉ በሙሉ ተቀባይነት እንደሌለው አበክረው ተናግረዋል ሲሉ ቃል አቀባዩ ስቴፋን ዱቻሪች ሮብ ገልጸዋል። ቃል አቀባዩም አክለው የሰላም አስከባሪዎች ደህንነትና የዩኤን ህንፃዎች የማይጣሱ መሆናቸውን ለማረጋገጥ ተዋዋይ ወገኖች ኃላፊነታቸውን እንዲወጡ ይጠይቃል ብለዋል ሲል የዘገበው ሮይተርስ የዜና ወኪል ነው። ሞስኮ ለመሄድ የዩክሬን ህገ መንግስት አይፈቅድልኝም ሲሉ ዘለንስኪ ተናገሩ። የሩሲያው ፕሬዝዳንት ፑቲን ትናንት በሰጡት መግለጫ ዘለንስኪ ሞስኮ ከመጣ ለመነጋገር ዝግጁ ነኝ ማለታቸው ይታወሳል። ለዚህም ጥሪ የዩክሬን ፕሬዝዳንት ዘለንስኪ ሞስኮ ለመሄድ የዩክሬን ህገ መንግስት አይፈቅድልኝም የሚል መልስ ሰጥተዋል። በተጨማሪም የዩክሬን የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በበኩላቸው ተቀባይነት የሌለው ነው ብለዋል። ሚኒስትሩ በኤክስ ገጻቸው ላይ ባሰፈሩት መልእክት በፑቲንና በዘለንስኪ መካከል የሚደረገው ንግግር ለማስተናገድ ሰባት ሀገራት ፍላጎት አሳይተዋል። ይህንን ውይይት በተመለከተ በርካታ ምክረ ሀሳቦች የቀረቡ ሲሆን በእነዚህ ላይ በማንኛውም ጊዜ ለመሳተፍ ዘለንስኪ ፈቃደኛ ናቸው ብለዋል። ጨምረውም ፑቲን ግን አውቆ ተቀባይነት የሌለው ሀሳብ በማቅረብ ሰውን ማደናገሩን ቀጥሎበታል በማለት አስረድተዋል። ይህ በእንዲህ እንዳለ የሩሲያው ፓርላማ ወይም ዱማ የመከላከያ ኮሚቴ ሊቀመንበር የሆኑት አሌክሲ ዡራቪል በሰጡት መግለጫ ዘለንስኪ ይህንን እድል መጠቀም ይኖርበታል ብለዋል። ሪያ ኖቮስቲ ለተሰኘው የሩሲያ ሚዲያ ሲናገሩም ዘለንስኪ የእውነት ጦርነቱ እንዲቆምና ህዝቡን ማዳን የሚፈልግ ከሆነ ይህን ተነሳሽነት ተቀብሎ ሞስኮ ሊመጣ ይገባል፣ መጥቶ ይደራደር። ይህን ካልፈለገ ግን አሜሪካ ከዚህ እንድትወጣ ይጠብቅ በማለት ገልጸዋል። በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያ ፕሬዚዳንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገናኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም ጆንግ ኡን የጸጥታ ሰዎች እርሳቸውን ተጠቅመውበት የነበረውን ወንበርና በእጃቸው ነካክተዋቸዋል ብለው ያሰቡትን የወንበር መደገፊያ፣ ጠረጴዛና ሌሎች እቃዎችን በኬሚካል ሲያጸዱ ታይተዋል። በዚህ በከፍተኛ ሁኔታ በጥንቃቄ በተካሄደ ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባ አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡትን ብርጭቆ ለሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያዩ ጊዜያት የኪም ጆንግ ኡን አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች። ከእነዚህም መካከል እንደ አውሮፓውያን አቆጣጠር በ2019 በቪየትናም ሃኖይ ከአሜሪካ ፕሬዚዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባ መጠናቀቅ በኋላ ኪም ጆንግ ኡን የነኳቸው እቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተኙበትን ፍራሽና አንሶላ እንዲወገዱም አድርገዋል።